በፖላንድ ሴሌሲያ በተካሄደው የዳይመንድ ሊግ ውድድር አስደናቂ ነገሮችን አስመልክቶናል። በውድድሩ ኢትዮጵያዊቷ ጀግና አትሌት ጉዳፍ ጸጋይ በድንቅ አጨራረስና ዓለምን ባስደነቀ ብቃት አሸንፋለች። ጉዳፍ የምንጊዜም ተቀናቃኟና ከወር በፊት በእጇ የነበረው ሪከርድ የነጠቀቻትን ኬንያዊቷ አትሌት ቤትረስ ቸቤትን በሚገባ ተበቅላታለች። ከፍተኛ ትንቅንቅ በታየበት በዚህ የሩጫ ውድድርም የታዩ አዳዲስ ነገሮችና በውድድሩ የተስተዋሉ አይረሴ ትዕይንቶችን በዚህ የመረጃ ሰዓታችን በስፋት የምናጋራችሁ ይሆናል። በሌላ መረጃ ደግሞ ይህን 2 ቀን ትልቅ መነጋገሪያ ከነበሩ ጉዳዮች መካከል አንዱ የአትሌት መዲና ኢሳ ጉዳይ ነው። መዲና ኢሳ ዜግነት ቀይራለች ወይስ አልቀየረችም የሚለው ጉዳይ እጅግ አወዛጋቢና አነጋጋሪ ጉዳይ ሆኖም ሰንብቷል። በተለይ መዲና ኢሳ የኳታር ባንዲራና የብሔራዊ ቡድን የሚለብሱት የስፖርት training መስሪያ ሹራብ ለብሳ መታየቷ ጉዳዩ ይበልጥ አነጋጋሪ አድርጎታል። በዚህ ጉዳይ ላይ አሁን የተሰማ መረጃ አለ። ይህም አብራችሁን ስትቆዩ የምትሰሙት ሌላኛው ጉዳያችን ነው። ሰላም ሰላም፣ እንዴት ናችሁ? ውድ የዛሬ ስፖርት ሚዲያ ቤተሰቦች፣ ወደ መጀመሪያው መረጃችን እናልፋለን። ቻናላችንም like፣ share፣ subscribe በማድረግ ወዳጅ እንድትሆኑ እንጋብዛችኋለን። በፖላንድ ሲሊሲያ ዳይመንድ ሊግ የ1500 ሜትር የሴቶች ውድድር አትሌት ጉዳፍ ጸጋይ አምስተኛውን ፈጣን ሰዓት በማስመዝገብ በድንቅ ብቃት አሸንፋለች። አትሌቷ ተቀናቃኟን ኬንያዊቷ ቤትረስ ቼቤት በፍጹም የበላይነት በመቅደም ነው በቀዳሚነት ውድድሩን ያጠናቀቀችው። ጉዳፍ ውድድሩን በ3 ደቂቃ ከ50 ሴኮንድ ከ62 ማይክሮ ሴኮንድ በመግባት ያጠናቀቀች ሲሆን ያስመዘገበችውም ሰዓትም በርቀቱ አምስተኛው የዳይመንድ ሊግ ፈጣን ሰዓት ሆኖ ተመዝግቧል። በዚህ ውድድር ጉዳፍ አብዛኛውን ዙር ተነጥላ በመውጣት ዋነኛ ተፎካካሪዋን ቤትረስ ቸቤትን በማሸነፍ ነው እንግዲህ በአንደኝነት ያጠናቀቀችው። ውድድሩ ለማሸነፍ ግምት ካገኙ አትሌቶች መካከልም አንዷ የነበረችው ቤትረስ ቼቤት የጉዳፍን ብቃት መቋቋም አልቻለችም። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ አምስተኛ እንዲሁም ብርቄ ኃይሎም ሰባተኛ ደረጃን ይዘው ነው በዚህ ውድድር ውድድራቸውን የጨረሱት። ይህ ውድድር ዓለም ሁሉ በጉጉት ሲጠብቀው የነበረ ታላቅ ውድድር ነው። ነገር ግን የ1500 ሜትር ንግስቷ ጉዳፍ ጸጋይ በአስደናቂ ብቃቷ ዳግም አስመስክራለች። በፖላንድም አዲስ ታሪክ አጽፋለች። በጉጉት ሲጠበቅ የነበረው ይህ የጉዳፍ ጸጋይ፣ የቤትረስ ቼቤት እና የፍሬወይኒ ኃይሉ ድንቅ ትንቅንቅ ብዙዎች በጉጉት ሲጠብቁት ከርመዋል። እንደተጠበቀውም ውድድሩ አስደናቂ ነበረ። በተለይ ኢትዮጵያዊቷ ጉዳፍ ጸጋይ ብቃቷን ሁሉንም በሚያስገርም ሁኔታ ነው እንግዲህ ውድድሩን ያሸነፈችው። ይሄ ውድድር በብዙ መልኩ ሲታይ እጅግ አጓጊ ውድድር ነበረ። እንደሚታወሰው የዛሬ ወር ገደማ በአሜሪካ ዩጂን የዳይመንድ ሊግ ላይ ቤትረስ ቼቤት በጉዳፍ ተይዞ የነበረው የ5000 ሜትር ውድድር ሪከርድ መስበሯ የሚታወስ ነው። በዚህ ውድድር ጉዳፍና ቼቤት እስከ መጨረሻው ድረስ አንገት ለአንገት ተናንቀው ነው የሮጡት። ዛሬ ደግሞ በ1500 ሜትር ጉዳፍና ቼቤት አይረሴ የአትሌቲክስ ፍልሚያ አድርጓል። እንደሚታወቀው ጉዳፍ የ1500 ሜትር ርቀት ንግስትም ነች። ይሄ ንግስናዋ ላለማስወሰድ ጭምር ነበረ አሁን ላይ የሮጠችው። ይህም ተሳክቶላታል። ጉዳፍም በድንቅ ብቃትና ሁሉንም በሚያስገርምና በሚያሳምን ብቃትም ጭምር ነው ውድድሩን ያሸነፈችው። ባለፈው በዩጂን ኦሪገን ላይ በተካሄደው የዳይመንድ ሊግም የጉዳፍ ጸጋይን የ5000 ሜትር ርቀት ሪከርድን የነጠቀቻት ቤትረስ ቼቤትም አሁንም ለማሸነፍና ሪከርድ ለመስበር እንደምትሮጥ አስቀድማ ለኬንያ መገናኛ ብዙሃን ተናግራም ነበረ። ቼቤት በአሁኑ ውድድር ላይ ማሸነፍ ብቻም ሳይሆን በሀገሯ ልጅ በፌይዝ ኪፕዬጎን የተያዘውን ሪከርድ ጭምር ለመስበር እንደምትሮጥ አስቀድማ ተናግራ ነበረ። ነገር ግን በውድድሩ እንደታየው ጉዳፍ ጸጋይ በድንቅ ብቃት ብቻም ሳይሆን በፍጥነትም በረጅም ርቀትም ጭምር ነው ውድድሩን አንደኛ ሆና ያጠናቀቀችው። ከ2023 በኋላ በ1500 ሜትር ስትሳተፍ የመጀመሪያው የሆነው የቤትረስ ቼቤት ከዓለም ሻምፒዮና በፊት ቼቤት።
ላይ የምታሳርፈው የበቀል ዱላን ለማየት የዓለም ዓይንና ጆሮዎች ሁሉ ፖላንድ ሴሌሲያ ላይ አድርገው ነበረ። እንደተጠበቀውም ጉዳፍ አንደኛ ሆና አጠናቃለች። በቶኪዮ የዓለም ሻምፒዮና ለሜዳሊያ ከሚጠበቁ አትሌቶች መካከል አንዷ የሆነችው ጀግናዋ አትሌት ጉዳፍ ጸጋይ ከዚያ በፊት ደግሞ ዛሬ ድንቅ ብቃቷን በማሳየት ነው ያሸነፈችው። እኛም ይህች የአትሌቲክስ ንግስቷን ጉዳፍ ጸጋይ እንኳን ደስ ያለሽ ለማለት እንወዳለን። ውድ የአትሌቲክስ አፍቃሪያንም እንኳን ደስ ያለሽ ትሏት ዘንድም እንጋብዛችኋለን። በመቀጠልም ወደ ሌላው መረጃ እናልፋለን። በሌላ መረጃ ደግሞ ይህን 2 ቀን ትልቁ መነጋገሪያ ከነበሩ ጉዳዮች መካከል አንዱ የአትሌት መዲና ኢሳ ጉዳይ ነው። መዲና ኢሳ ዜግነት ቀይራለች ወይስ አልቀየረችም የሚለው ጉዳይ እጅግ አወዛጋቢና አነጋጋሪ ጉዳይ ሆኖ እንደቀጠለ ነው። በተለይ መዲና ኢሳ የኳታር ባንዲራና የብሔራዊ ቡድኑ የሚለብሱት የስፖርት training መስሪያ ሹራብ ለብሳ መታየቷ ጉዳዩ ይበልጥ አነጋጋሪ አድርጎታል። እንደ አትሌቲክስ ኮርነር ያሉ የማህበራዊ ትስስር ገጾችም መዲና ኢሳ በይፋ ዜግነቷን ቀይራለች ሲሉ ዘግቧል። ከዚህ በኋላ የኳታር ዜጋ በመሆኗ ኳታር በዓለም አቀፍ መድረኮች ላይም ትወክላለችም በማለት በእርግጠኝነት መዲና ኢሳ ዜግነቷን መቀየሯም ዘግቧል። በሌላ በኩል ደግሞ በቅርቡ የኢትዮጵያ አትሌቲክስ ፌዴሬሽን በመጪው መስከረም በጃፓን የቶኪዮ የዓለም ሻምፒዮና ላይ ሀገሯን ወክላ እንድትሮጥ እጩ አድርጎ እንደመረጣት የሚታወቅ ነው። መዲና በቶኪዮ የ10,000 ሜትር ኢትዮጵያን እንድትወክል አስቀድማ ተመርጣለች። ይህ በእንዲህ እንዳለ ነው መዲና ኢሳ ዜግነት ቀይራለች በሚል ስሟ በስፋት በማህበራዊ ሚዲያ እየተነሳ ያለው። ነገር ግን እስካሁን ባለው ተጨባጭ መረጃ መዲና ኢሳ ዜግነት ቀይራለች የሚለው መረጃ መላምታዊ እንጂ የተረጋገጠ መረጃ አይደለም። ዛሬ ስፖርትም ለአትሌቷ ቅርብ የሆኑ ሰዎችን ስለ ጉዳዩ ጠይቆ እንደተረዳው በማህበራዊ ሚዲያ መዲና ኢሳ ዜግነቷን ቀይራለች የሚለው መረጃ የተሳሳተ መሆኑንም አስተባብሏል። እንዲሁም በአትሌቲክስ ጉዳይ ላይ ተአማኒ መረጃዎችን በማጋራት የሚታወቁት ሚዲያዎችም በጉዳዩ ላይ አንዳችም ያሉት ነገር የለም። መዲና የለበሰችው ልብስ መነሻ በማድረግ የግምት አስተያየት ሊሆን እንደሚችልም ይገመታል። እንደሚታወሰው ከጥቂት ሳምንት በፊት በለንደን በተካሄደው የ2025 የዳይመንድ ሊግም በ5000 ሜትር ውድድር መዲና ኢሳ በአስደናቂ ብቃት ነው እንግዲህ አንደኛ ደረጃን ይዛ ያሸነፈችው። እንዲሁም በዚሁ ዓመት መዲና ኢሳ በታላቁ የማንቸስተር የ10 ኪሎ ሜትር ውድድርም ላይ አንደኛ በመውጣት የወርቅ ሜዳሊያ ማሸነፏ አይዘነጋም። በአማራ ክልል ደቡብ ጎንደር ጋይንት የተወለደችው መዲና ኢሳ እስካሁን ባለው መረጃ መሰረት የኢትዮጵያ አትሌት ነች። ኢትዮጵያን በመወከልም በቶኪዮ የዓለም ሻምፒዮናም እንደምትወዳደርም ነው እስካሁን ያለው መረጃ የሚያሳየው። አዳዲስ መረጃዎች የሚወጡም ከሆነ በዚሁ ጉዳይ ላይ መረጃዎች የምናጋራችሁ ይሆናል። በሌላኛው መረጃ ደግሞ የዓለም የአትሌቲክስ አፍቃሪዎች እና ሚዲያዎች አይን ከወዲሁ ትኩረት ያደረጉበት የዛሬው የፖላንዱ ሴሌሲያ የ2025 ዳይመንድ ሊግ ውድድር ላይ ትሳተፋለች ተብላ ስትጠበቅ የነበረችው ድርቤ ወልተጂ ከውድድር ውጭ ሆናለች። ዛሬ በሚደረገው በዚህ ውድድርም ይሳተፋሉ ተብለው ከሚጠበቁት አምስቱ ኢትዮጵያውያን ሴት አትሌቶች መካከል አንዷ የሆነችው አትሌት ድርቤ ወልተጂ በመጨረሻም ከውድድሩ ውጪ መሆኗ ተረጋግጧል። የዓለም አትሌቲክስ እና የዓለም የቤት ውስጥ ሻምፒዮናዋ በ1500 ሜትር የብር ሜዳሊያ ለሀገሯ ያስገኘችው የ23 ዓመቷ አትሌት ድርቤ ወልተጂ በውድድር የማትሳተፈው ከጉዳት ጋር በተያያዘም እንዳልሆነ ታውቋል። ይሁንና ለምን ከፖላንዱ የ2025 ዳይመንድ ሊግ ውጪ እንደሆነች የተገለጸ ነገር አለመኖሩን ሃትሪክ ስፖርት ዘግቧል። ውድ የዛሬ ስፖርት መረጃ ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ እንዲሆንላችሁ ተመኘን። ቻው ቻው።